ጤና ይስጥልን ክቡራትና ክቡራን፣ ለማለዳው አዳዲስ መረጃዎችን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል በአፋር ግንባር ባለው ጦርነት ምክንያት የተፈናቃይ ቁጥር በእጅጉ እየጨመረ ነው ተብሏል። የአፍሪካ ህብረት ስብሰባን ጸጥታ ለማረጋገጥ ከ40 ሺህ በላይ የጸጥታ አካላት መሰማራታቸው ተነገረ። ባልደራስ ፋኖ ኢመደበኛ አደረጃጀት አይደለም ሲል አስታወቀ። በበሻሌ ሁለተኛ ደረጃ ትምህርት ቤት አንዲት ተማሪ ራሷን ከአራተኛ ፎቅ ላይ ጣለች። በመጨረሻም ከውጪ ከምዕራባውያን ጋር ፍጥጫ ውስጥ የገባችው ሩሲያ ከቻይና ጋር አዲስ ስምምነት ተዋውላለች። ስምምነቱ ምን ይመስላል? እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁን እንድትቆዩ ጋበዝን። አሁን ወደ ዝርዝር ዘገባው አለፍን። አስቀድመን ከአፋር ግንባር መረጃ እናንሳ። በሰሜናዊ አፋር በጦርነት ምክንያት የተፈናቃይ ቁጥር እየጨመረ ነው። በአፋር ክልል ዞን 2 በርሃሌና ኮናባ ግንባሮች ከትናንት ጀምሮ ከፍተኛ ውጊያ እየተካሄደ ይገኛል። ወራሪው ጁንታ ትኩረቱን በበርሃሌና በኮናባ ላይ በማድረግ ከተለያዩ ግንባር የተቀናነሰ ኃይሉን በተሳቢ መኪኖች እየጫነ ወደ ሁለቱ ግንባር በማምጣት ከፍተኛ ውጊያ እያካሄደ ነው። ወራሪው ጁንታ በእነዚህ ግንባሮች ለ24 ሰዓት ውጊያ ቢያደርግም እስካሁን የአፋር ህዝባዊ ሰራዊት ካለበት እንዳይንቀሳቀስ አድርጎታል። ውጊያ በሚካሄድባቸው ወረዳዎች ኮናባ፣ በርሃሌ፣ አባላ፣ ኤረብቲ፣ መጋሌ ወረዳዎች የሚኖሩ ንጹሐን ከርቀት በሚተኮስ መድፍ ምክንያት ከፍተኛ ቁጥር ያለው ህዝብ ከቤት ንብረታቸው ተፈናቅለው የሚገኙ ንጹሐንን ከፍተኛ ችግር ውስጥ ስለሚገኙ ከክልሉ መንግስት አቅም በላይ የሆነ በመሆኑ የእርዳታ ድርጅቶች ትኩረት ለሰሜናዊ ዞን በመስጠት የተፈናቀሉትን ወገኖች ሊረዱ ይገባል ተብሏል። ወደ ቀጣይ መረጃ አለፈን። የጸጥታና ደህንነት የጋራ ግብረ ኃይል ባስቀመጠው እቅድ መሰረት የአፍሪካ ህብረት የመሪዎች ጉባኤ ሰላማዊ ሂደቱን ጠብቆ እየተካሄደ መሆኑን የጋራ ግብረ ኃይሉ አስተባባሪ ኮሚቴ አስታውቋል። የጋራ ግብረ ኃይሉ ለጉባኤው ሰላማዊነት ከ40 ሺህ በላይ የጸጥታ አካላት በአዲስ አበባ መሰማራታቸውን የገለጸ ሲሆን በኢትዮጵያ አዲስ የሆኑ ቴክኖሎጂዎችን በመጠቀም ጉባኤው በሰላም እንዲካሄድ ሌት ተቀን እየሰራ መሆኑንም ገልጿል። መሪዎች ባረፉባቸው እንዲሁም በሚያርፉባቸው አካባቢዎች የተጠናከረ ጥበቃ እየተከናወነ ይገኛል። የአዲስ አበባ ከተማ ነዋሪዎች ለጉባኤው ሰላማዊነት እያደረጉት ያለውን ከፍተኛ አስተዋጽኦ አጠናክረው እንዲቀጥሉ የጋራ ግብረ ኃይሉ ጥሪ አቅርቧል። መንግስት የአፍሪካ ህብረት ጉባኤን በሰላም ለማካሄድ ቀደም ብሎ የኢትዮጵያ ፌዴራል ፖሊስ፣ የሪፐብሊካን ጥበቃ፣ ብሔራዊ የመረጃና የደህንነት አገልግሎት፣ የአዲስ አበባ ፖሊስና የኦሮሚያ ፖሊስን ያካተተ የጸጥታና የደህንነት የጋራ ግብረ ኃይል አቋቁሞ ወደ ስራ መግባቱ ይታወቃል። ባልደራስ አዲስ መግለጫ ወጥቷል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በትናንትናው ዕለት ባወጣው መግለጫ ፋኖ ኢመደበኛ አደረጃጀት አይደለም ሲል አስታወቀ። ፓርቲው ፋኖ በጭንቅ ጊዜ አገርን ከወረራና ከብተና የሚታደግ፣ በሰላም ጊዜ በየሙያ ዘርፉ ተሰማርቶ ሰላማዊ ኑሮውን የሚኖር ኢትዮጵያዊ ነው ሲል ገልጿል። አክሎም ፋኖ በጊዜያዊነት ተሰባስቦ በአገር ላይ የተሰነዘረ ጥቃት ሙሉ በሙሉ እስከሚወገድ በዱር በገደሉ እየተሰማራ አካባቢውንና አገሩን ከጥቃት የሚከላከል ህዝባዊ ኃይል እንጂ ቋሚ የሆነ ኢመደበኛ አደረጃጀት አይደለም ብሏል። ባልደራስ እንዳለው ፋኖ ኢመደበኛ አደረጃጀት በሚል ፍረጃ፣ ወከባና ትንኮሳ እየተፈጸመበት ይገኛል ያለ ሲሆን ፓርቲው ወከባና ትንኮሳውን እያደረሰ ነው ያለውን አካል በመግለጫው ላይ በግልጽ ስም ጠርቶ አልጠቀሰም። በሌላ በኩል ባልደራስ በመግለጫው በመንግስትና በህወሓት መካከል በጎረቤት ሀገር ድርድር እየተካሄደ መሆኑን በተለያዩ ሚዲያዎች እየተገለጸ እንደሚገኝ ገልጾ ድርድሩን ከጥርጣሬ ነፃ ለማድረግ ሰባት ምክር ሀሳቦችን አቅርቧል። አንደኛ፣ ድርድሩ ለህዝብ ግልጽ እንዲሆን ሂደቱንም ሊከታተል በሚችልበት አውድ እንዲደረግ። ሁለተኛ፣ የአፋርና የአማራ ክልላዊ መስተዳድሮች በድርድሩ ጉልህ ሚና እንዲኖራቸው የሚያስችል አካሄድ እንዲኖር። ሶስተኛ፣ በህጋዊ መንገድ የሚንቀሳቀሱ የፖለቲካ ድርጅቶች በፖለቲካ ድርጅቶች የጋራ መድረክ በኩል በቂ መረጃ የሚያገኙበት ሁኔታ እንዲመቻች። አራተኛ፣ የአገር ሽማግሌዎች ሂደቱን በታዛቢነት እንዲከታተሉ። አምስተኛ፣ የዲያስፖራ ኢትዮጵያውያን በማህበሮቻቸው በኩል ሂደቱን በታዛቢነት እንዲከታተሉ። ስድስተኛ፣ ዓለም አቀፉ ማህበረሰብ ሂደቱን በታዛቢነት እንዲከታተል። ሰባተኛ፣ ለመገናኛ ብዙሃን በቂ መረጃ የሚደርስበት ሁኔታ እንዲመቻች የሚሉ ናቸው። ፓርቲው ህዝብን ያላማከለ ድርድር አገርን የሚጠቅም ባለመሆኑ አስቸኳይ እርምት እንዲደረግበት ሲልም አሳስቧል። ምንም እንኳን ባልደራስ ጎረቤት ሀገር ድርድር እየተደረገ መሆኑን በተለያዩ ሚዲያዎች መስማቱን ቢገልጽም የትኞቹ ሚዲያዎች ጎረቤት ሀገር ውስጥ ድርድር እንደተጀመረ እንደገለጹ በግልጽ አላስቀመጠም። መንግስት በተደጋጋሚ ከህወሓት ጋር ንግግርም ሆነ ድርድር አለመጀመሩን ከሰሞኑ እየገለጸ እንደሚገኝ ይታወቃል። ወደ ቀጣይ መረጃ አለፈን። በበሻሌ ሁለተኛ ደረጃ ትምህርት ቤት ምን ተከሰተ? በትናንትናው ዕለት በበሻሌ ሁለተኛ ደረጃ ትምህርት ቤት ከቀኑ 6 ሰዓት አካባቢ አንዲት ተማሪ ከአራተኛ ፎቅ ላይ ራሷን ጥላለች። ራሷን ከፎቅ ላይ የጣለችው ተማሪ ወዲያውኑ ወደ ሆስፒታል የተወሰደች ሲሆን በጊዜው ሕይወቷ አለማለፉን ተመልክተናል። የተማሪዋን መውደቅ ተከትሎ በስፍራው የነበሩ በርካታ ተማሪዎች ራሳቸውን ስተው ወደ ሆስፒታል ተወስደዋል። የአስረኛ ክፍል ተማሪ እንደሆነች የተነገረው ተማሪዋ ከቤተሰቦቿ ተጣልታ ወደ ትምህርት ቤት መምጣቷን የተነገረው። ኢትዮ ኤፍኤም የትምህርት ቤቱን መምህራን አግኝቶ ስለተፈጠረው ክስተት የጠየቀ ሲሆን ተማሪዋ እንደተባለው ከቤተሰብ ጋር ተጣልታ ነው ለዚህ ውሳኔ የደረሰችው ተብሏል። ቁጥራቸው ከ100 በላይ የሚደርሱ የትምህርት ቤቱ ተማሪዎች በተለይም የልብ ድካምና ድንጋጤ የተሰማቸው ተማሪዎች አቅራቢያ ወደሚገኙ ሆስፒታሎች መወሰዳቸው ተሰምቷል። የአዲስ አበባ ፖሊስ አባላትም በትምህርት ቤቱ የተፈጠረውን ክስተት ለማጣራት ቦታው ደርሰው ጉዳዩን እያጣሩ ነበር። በመጨረሻም ከውጪ ከምዕራባውያን ጋር ፍጥጫ ውስጥ የገባችው ሩሲያ ከቻይና ጋር አዲስ የጋዝ ማስተላለፊያ ስምምነት አደረገች። ፕሬዚዳንት ቭላዲሚር ፑቲን ከቻይናው አቻቸው ሺ ጂንፒንግ ጋር ተወያይተዋል። በዩክሬን ጉዳይ ከአሜሪካና ከአጋሮቿ ጋር ውጥረት ውስጥ የገባችው ሩሲያ ከቻይና ጋር ጋዝ የማስተላለፊያ አዲስ ስምምነት ማድረጓ ተገለጸ።
ሞስኮና ቤጂንግ አዲስ የነዳጅ ስምምነት ያደረጉት ዛሬ የሩሲያ ፕሬዝዳንት ለጉብኝት ቻይና ከገቡ በኋላ መሆኑን ሮይተርስ ዘግቧል። የበጋ ኦሎምፒክን እያዘጋጀች ባለችው ቻይና ጉብኝት እያደረጉ ያሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከቻይናው አቻቸው ሺ ጂንፒንግ ጋር መወያየታቸው ተሰምቷል። ሁለቱ መሪዎች ባደረጉት ውይይት ሞስኮ ከቤጂንግ ጋር አዲስ የጋዝ ማስተላለፊያ ስምምነት መፈጸሟ ይፋ ሆኗል። ሩሲያ የቻይና ሶስተኛዋ ጋዝ አቅራቢ ብትሆንም ዛሬም አዲስ የአጋርነት ስምምነት ተፈራርመዋል። ሞስኮ ከቤጂንግ ጋር የተስማማቸው አዲስ የጋዝ ስምምነት የጋዝ ግብይቷ በአውሮፓ ደንበኞች ላይ የተንጠለጠለ ብቻ እንዳይሆን እንደሚያግዛት የተጠቀሰው። የሩሲያና የቻይና መሪዎች ባደረጉት ውይይት ትብብርን በማጠናከር ላይ ትኩረት ማድረጋቸውን ቭላዲሚር ፑቲን ተናግረዋል። ፑቲን የእኛ ባለሙያዎች ለቻይና ነዳጅን በአዲስ መልክ ለማቅረብ ዝግጅት አድርጓል ሲሉ መናገራቸውም ተሰምቷል። አሁን ሁለቱ ሀገራት ያደረጉት ስምምነት በጋዝ ኢንዱስትሪ ውስጥ ወደፊት መጓዝን እንደሚያመላክት የተገለጸ ሲሆን በዚህም 10 ቢሊዮን ኪዩቢክ ሜትር ጋዝ ለቻይና ማቅረብ ያስችላል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን ኔቶን ለመቀላቀል ፍላጎት ባላት ዩክሬንና በሩሲያ መካከል ያለው ውጥረት በተጋጋለበት ሁኔታ ነው ፑቲን ቤጂንግ የገቡት። ሩሲያ የአውሮፓ ትልቁ ጋዝ አቅራቢ ስትሆን በሩሲያና በዩክሬን ድንበር ባለው ውጥረት ይህ አቅርቦት እንዳይቋረጥ ስጋት አላቸው ተብሏል። ሞስኮና ቤጂንግ ያደረጉት አዲሱ ስምምነት ሩሲያ ወደ አውሮፓ ተልኮ የነበረውን ጋዝ አያስቀረውም ተብሏል። የሩሲያ ግዙፍ የጋዝ ኩባንያ ጋዝፕሮም ለቻይና 48 ቢሊዮን ኪዩቢክ ሜትር ጋዝ እንደሚልክ ገልጸዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች ተመልሰን እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።